የጠቅላይ ሚኒስትር ዶክተር አብይ አህመድ የቱርክ ይፋዊ ጉብኝታቸውን ተከትሎ የሁለቱ ሀገራትን ግንኙነት በሚያጠናክር መልኩ ትናንት ኢትዮጵያውያን የትዊተር ዘመቻ አካሂደዋል። እዚህ ጉዳይ ላይ ቆይታ እናደርግና ባልደረባችን ወጋየሁ ሙሉነህ ደግሞ በዚህ ጉዳይ ላይ የተወሰኑ መረጃዎችን ያጋራናል። እንኳን ደህና መጣ።
እንዴት ነሽ የሽመቤት?
መልካም። እስኪ የትዊተር ዘመቻው ምን ይመስል ነበር በትናንትና ዕለት የተደረገው? ጠቅለል ያለውን መረጃ ለተመልካቾቻችን ብታደርስልን።
እሺ፣ አመሰግናለሁ። ሰላም፣ እንዴት ዋላችሁ ተመልካቾቻችን። እንግዲህ እንደወትሮ ሁሉ በልዩ መረጃችን ዛሬ መጥተናል። ኢትዮጵያውያን ከጫፍ እስከ ጫፍ የትዊተር ዘመቻውን ሙሉ ለሙሉ በሚባል ደረጃ እንደተቀላቀሉ ከዚህ በፊትም እዚህ ስቱዲዮ መጥቼ ለማብራራት ሞክሬያለሁ። ሰሞኑን ሲካሄድ የነበረው የትዊተር ዘመቻ ያው የህወሓት አሸባሪ ቡድንን ለዓለም የማጋለጥ፣ የማሳወቅ፣ ህጻናትን ለእድሜያቸው ያልደረሱ ለጦርነት አሳልፎ በማስታጠቅና በማሳተፍ የመሳሰሉና የተለያዩ ጉዳዮችን ለዓለም ሕዝብ በማድረስ ደረጃ ኢትዮጵያውያን ያለ እድሜ ገደብ ያለ ቦታ ልዩነት በጣም ሲሳተፉ ነበር። የትላንትናው የትዊተር ዘመቻ ለየት የሚያደርገው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ቱርክ መሄዳቸው እንዲሁም ደርሰው መመለሳቸው ይታወቃል። በዚህ ጉዳይ ላይ የኢትዮጵያና የቱርክን ወዳጅነት public diplomacy ልንል እንችላለን። ይህን ዲፕሎማሲያዊ ሁኔታ ሊያጠናክር በሚችል መልኩ ከፍተኛ የትዊተር ዘመቻ ኢትዮጵያውያን በ24 ሰዓት ውስጥ ሲያደርጉ ነበሩ። ይኸው እንደምታዩት እዚህ ጋር ያለው ተርክ የሚለው ከሁሉም የትዊተር ዘመቻዎች key term ወይም thematic area ነው ተብሎ መወሰድ ይችላል እና በዚህ ጉዳይ ብዙ ኢትዮጵያውያን ተሳትፎ አድርገዋል። በዚህም ከፍተኛ አስተዋጽኦ ተገኝቷል ማለት ይቻላል። የኢትዮጵያና የቱርክ ዲፕሎማሲያዊ ግንኙነት እንዲሁ የቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶዋን በይፋዊ የስራ ጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የኢትዮጵያና የቱርክ የ125ኛ ዓመት ግንኙነት ወይም የዲፕሎማሲያዊ ግንኙነትን በማስመልከት ግንኙነት አድርገዋል። የተለያዩ ጉዳዮችንም አንስተው ተወያይተዋል። ይህንን በተመለከተ ይህን ሊያጠናክር በሚችል መልኩ ኢትዮጵያውያን የኢትዮጵያና የቱርክን ግንኙነት ለዓለም በማሳወቅ እንዲሁም ሌሎች ሀገራትም ይህንኑ መንገድ እንዲከተሉ የሚጠቅሱ የትዊተር ዘመቻዎች ነበሩ። ቀጥሎ የምንመለከተው ምን ያህል ተደራሽነት ወይም በምን አይነት ቋንቋ ይሄ የትዊተር ዘመቻ ሲከናወን ነበር የሚለው ነው። እንደምታዩት በብርቱካናማ color ያለው 90.1% ገደማ በእንግሊዝኛ ቋንቋ ነበረ ዘመቻው ሲከናወን የነበረው። ቀጥሎ ቱርካውያን ራሳቸው የቱርክ ፕሬዚደንት ሬሲፕ ጣይብ ኤርዶዋንን ጨምሮ ሌሎች ከፍተኛ ባለስልጣናት ትዊት ሲያደርጉ ነበረ በራሳቸው ወይም በ Turkish ቋንቋ ማለት ነው። ከዛ በተረፈ በአማርኛ፣ French፣ Arabic፣ Spanish፣ Russian፣ Japanese ቋንቋዎችም እንደየደረጃቸው ትዊቶቹ ወይንም ደግሞ ዘመቻው ሲከናወን ነበር ማለት ይቻላል። ወደ ቀጣይ ይዣችሁ የሚሄደው ደግሞ የተገኘው ውጤት ምን ያህል ነው የሚለው ነው። የምነግራችሁ የ24 ሰዓት ውጤት ብቻ ነው። 16.7 ሺህ result ኦች ወይንም ትዊቶች ትዊት ተደርገዋል በትላንትናው በዚሁ ጉዳይ ላይ ብቻ ማለት ነው። 39.4 ሺህ engagement ኦች ወይንም ተሳትፎዎች ነበሩ ማለት ይቻላል። በጣም ትልቁና አስገራሚው እስካሁን ካየናቸው በጣም ከፍተኛ የነበረው ቁጥር ማለት ይቻላል በ24 ሰዓት ውስጥ 52.2 ሚሊዮን ማህበረሰብ ወይም ህዝብ ጋር በዓለም አቀፍ ደረጃ መድረስ ችሏል ማለት ነው። ይህው ዘመቻ በቱርክና በኢትዮጵያ ዲፕሎማሲያዊ ግንኙነት ዙሪያ ነበረ። ወደ ቀጣይ ስናልፍ ያው ከዚህ በፊት እንደምንለው ተጽዕኖ ፈጣሪዎች ብዙ ኢትዮጵያውያን አሉ። በዚህኛው ለየት የሚያደርገው የመንግስት ሚዲያዎች ወይ ደግሞ የሚዲያ አካላት እነ ፋና፣ ኢትዮጵያ ቴሌቪዥንም ጨምሮ በዚህ ዘመቻ ላይ influence ካደረጉ ሰዎች ተርታ መሰለፍ ችለዋል። እንደ ወትሮው ሁላ እነ ስሌማን አባይ፣ እነ ሱልጣን አባጊሳ እንዲሁም እነ ኢዮብ የመሳሰሉ የትዊተር ጦር ፊት መሪዎች እንደ ወትሮ ሁሉ ተሳትፏቸውን ሲያደርጉ የነበረበት ሁኔታ እንዳለ ማየት እንችላለን። ወደ ቀጣይ ስናልፍ ያው እዚህ ጋር የምትመለከቷቸው እንዳለ በግለሰብ ወይንም በራሳቸው ተነሳሽነት ኢትዮጵያን ወክለው ለሀገራችን የሚጮሁ ወጣቶች ናቸው። እነ ኢዮብ እዚህ ጋር በጣም ከፍተኛ ተሳትፎ የሚያደርጉ ልጆች ናቸው እና ሌሎችንም መጥቀስ ይቻላል። ስለዚህ ይሄን ካልን በኋላ ምንድነው ትላንትና በነበረው የትዊተር ዘመቻ ከፍተኛ ድል ማግኘት ተችሏል ማለት ነው። ይህን በተመለከተ ዛሬ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያውያንን በመላው ዓለም ያሉ ኢትዮጵያውያንን ምስጋና አቅርበዋል። ከአንድ ሰዓት ገደማ በፊት ለጋዜጠኞች በሰጡት ማብራሪያ። ስለዚህ ሁሉም ኢትዮጵያውያን ሁሌም እንደምንለው ከሊቅ እስከ ደቂቅ ይህን የትዊተር ዘመቻ መቀላቀል አለባቸው። በተለየ የመንግስት ሰራተኞች እንዲሁም የዩኒቨርሲቲ ተማሪዎች፣ high school ም የሚማሩ ተማሪዎች አካውንታቸውን ከፍተው እስካሁን ከ300 ሺህ የሚልቅ የትዊተር ተጠቃሚ እንደሌለ ነው ኢትዮጵያ ውስጥ የሚነገረው። ሁሉም ሰው ትዊት ማድረግ እንኳን ባይችል የአንዳንድ ሰዎችን share በማድረግ የሀገሩን ኃላፊነት መወጣት አለበት የሚለው እንደ ሁልጊዜም መልእክታችን ነው። ለዛሬ የነበረኝ መረጃ ይህን ይመስላል። እመቤት፣
በጣም አድርገን እናመሰግናለን።